ይሄ ሪፈራል ሆስፒታል ሰፊ አገልግሎት የሚሰጥበት በዙሪያው በርካታ ወረዳዎች፣ በርካታ ዞኖች፣ አጎራባች ዞኖች የሚገኙበት ነው። ግን የቆሙበት ምክንያት አናውቅም። ህዝቡ በጣም ቅሬታ ነው ያለው። 2008 ጀምሮ ነው። 2008 ጀምሮ already ከዛ በፊትም ውል ተገብቶ ሊሆን ይችል ይሆናል። በቅርበት ያለው ቃል ግን 2008 ጀምሮ ግንባታ ተጀምሯል። ዛሬ ስትቆጥር ስንት ነው? 6 ዓመት ነው። 6 ዓመት ቆሞ ቀር ህንፃ ተብሎ መወሰድ የሚገባው ነው።
በመጓተቱ በጣም ነው ያዘን፣ የተሰማን ስሜት ትልቅ ሐዘን ነው። ለምን ይሄ እስከሚያልቅ የተመደበው በጀት ብዙ ነው። አሁን ግን ለማስፈጸም ጥቂት በጀት ነው የሚያስፈልገው። ከተጀመረው አይበልጥም። እኔ የሚያሰራው ባለቤት የጀመረው ምን ነካው የሚል፣ ለምንድን ነው ይሄን ያህል ያስተኛው?
በአመራሩ commitment ችግር ነው። በነገራችን ላይ ሌላ ማለት የምችለው ነገር የለም። በ commitment ና በቁርጠኝነት ችግር ምክንያት የተከሰተ ነው። Even እንዲህ ቆሞ እያየ ነው፣ ይኸውላችሁ fade እያደረገ ነው። አንዳንዱ material ሁሉ እየወደቀ ሁሉ ይስተዋላል። እና በዚህ ልክ መሆን የለበትም። አንድ ህንፃ functional ካልሆነ የምናጣው ብዙ ነገር አለ። ከሱ እናጣለን። በአገልግሎት ማግኘት ካለብን ያለብንን ባለማግኘት የምናጣው ነገር እንዳለ ሆኖ functional ባለመሆኑ ብቻ ተጨማሪ ጉድለቶች ህንፃው ላይ ይስተዋላሉ።
ሀብት ብክነት አለ፣ ያው አለ፣ በሚገባ አለ። የህዝብ ሀብት ነው፣ የመንግስት ሀብት ነው። ዛሬ ሀገራችን ያለችበት ደረጃ ዛሬ ላይ እናውቃለን፣ ኢኮኖሚያ ምን ደረጃ ላይ እንዳለ። በየቦታው እንደዚህ ተበትኖ የቀሩ በርካታ የህዝብ ሀብቶች አሉ። ይሄ መነሳት ቢችል፣ በአጭር ጊዜ ውስጥ ለእኛ ተጠናቆ አገልግሎት መስጠት ቢችል ህዝቡ ቅሬታውን የሚፈታበት አግባብ አለው። በአጭር ጊዜ ውስጥ የሚሰራበት አግባብ መንግስት ባለበት ሀገር ላይ እኔ ረጅም ጊዜ 6 እና 7 ዓመት አንድ ህንፃ ቆሞ ሲቀር በጣም ታሪክ ነው።
ይህንኑ የአርባ ምንጭ ዩኒቨርሲቲ ሆስፒታልን ጉዳይ በተመለከተ የኢትዮጵያ ቴሌቪዥን የከተማዋን ነዋሪዎች ቅሬታ ይዞ ለምን ሲል የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጠው ደርዛን በስልክ ጠይቋል።
ግዙፍ ሆስፒታል ነው። እንግዲህ ከእሱ ጋር ተያይዞ ያረፈበትም አካባቢ መጀመሪያ ሰዎች ለረጅም ጊዜ መኖሪያ አካባቢ በሆነ አካባቢ ላይ ነው ያረፈው። ከእሱ ጋር ተያይዞ ያው የቦታ ትንሾች አስፈላጊ ነገሮች ተመቻችቶ የዛ መነሳት ይኖራል። ከዛ ጋር የተያያዙ ጉዳዮች የተወሰነ ጊዜ የወሰደበት ሁኔታ ነው ያለው። ነገር ግን ከሆስፒታሉ ትልቅነት አኳያ ነው አጠቃላይ እንትኑ ጊዜ ሊወስድ የቻለው። ከዛ በተጨማሪ አንዳንድ ያው ከውጭ ተገዝቶ የሚገቡ ማቴሪያሎች ጋር ተያይዞ ያለው እንደ ሀገር የተወሰነ የሚያዘገዩ ሁኔታዎች እንዳሉ ከእሱ ጋርም የተያያዙ ጉዳዮች አሉ። 2015 ላይ ይጀምራል የሚል እቅድ ይዘን ነው እየሰራን ያለ ነው። በአሁኑ ሰዓት የግንባታው ሂደት almost አብዛኛው እየተጠናቀቀ ነው ያለው። የውስጥ የ finishing ስራዎች ሁሉ አልቆ የሚያስፈልጉ ነገሮች ሁሉ እየተገጠሙ ይገኛሉ። ከዛ በተረፈ አልጋ፣ ሌሎች የሕክምና አገልግሎት የሚያስፈልጉ ነገሮች በመሟላት ሂደት ላይ ይገኛል። ምናልባት መጀመሪያ ላይ ስንጀምር ያው በ outpatient ነው የምንጀምረው። ከዛ ደረጃ በደረጃ በሂደት ሁሉም የሕክምና አገልግሎቶች በሆስፒታሉ ይኖራሉ ማለት ነው።